ለሀገር ባለውለታዋና ለብዙዎች ፈርቀዳጇን ሴት መንካታቸው እጅግ መነጋገሪያነትን ፈጥሯል። ብዙዎችንም ያስቆጣ ጉዳይ ነው። አንዳንድ የማይነኩ ማንም የሚወዳቸው የክብርን ሸማ በአይኖቹ በአንደበቱ የሚያለብሳቸው የማይነኩ የማይተቹ ሰዎች አሉ። ከእነርሱ መካከል ደራርቱ ቱሉ አንደኛዋ ናት። ደራርቱ ላይ የተነሳው ነገር እየተባለች ያለችው ነገር ብዙዎችን አስቆጥቷል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ደራርቱ ቱሉ ላይ የተነሳባት ነገር ልክ እንዳልሆነ በስፋት እየተዘገበ ይገኛል። ይህ ክስተት ምንድን ነው? ደራርቱን ማን ምን ቢናገራት ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ ያድርጉ እያልን ወደ ቀዳሚው መረጃችን አለፍ። አንዳንድ የማይነኩ ሰዎች አሉ። ማንም የሚወዳቸው የክብርን ሸማ በአይኖቹ በአንደበቱ የሚያለብሳቸው የማይነኩ የማይተቹ ሰዎች አሉ። ደራርቱ ቱሉም እንዳይነኬ አይጠጌ ተደርጋ እንደ ሂሳብ ትምህርት የምንወስዳት የማንነካት ሴት ነች። ለጥቁር ቦታ በሌለበት ነጮች በነጮች ዛቢያ በሚሽከረከሩባት ዓለም ላይ ይቺ ሴት በቅኝ ገዢዎች አውሮፓውያን ፊት ከራሳቸው እጅ ላይ አንገቷን ዝቅ አድርጋ ወርቅ እንዲሸልሟት አድርጋለች። የመጀመሪያዋ ኢትዮጵያዊት ብቻም ሳትሆን የመጀመሪያዋ ጥቁር አፍሪካዊት ሴት ሆነች። የባርሴሎና ሕንፃዎች መብራት ምሽቱ ሲደምቁ ያን ቀን ግን ሳይከፋቸው አልቀረም። 16 ወርቆች፣ 3 ብሮች፣ አንድ ነሐስ ከ3000 ሜትር እስከ ማራቶን ድረስ ለሀገሯ ያስመዘገበቻቸው ውጤቶች ሲሆኑ የኢትዮጵያ ሕዝብም እጁን ከፍ አድርጎ ከመቀመጫው ተነስቶ የክብርን ፉጨት በአንድ ልብ ባገኛት ጊዜ ሁሉ አድናቆታቸውን ያፈሱላታል። ከሩጫውም በተገለለ ዘመኗም ወደ ወንበሩ ብቅ ብላ የመጣችው ሴት የመጣችበትን ያልረሳች ነችና ተወካይ ተወዳዳሪዎችን መልምላ የአክስት ልጆቿ እነ ጥሩነሽ፣ የአቶ ዲባባ የቁርጥ ቀን ልጆችን፣ የሰፈር አደጓን ቀነኒሳን አስሬ እያነሳን ስቅ እንዳናደርጋቸው ለማድረግ ተተክተዋል የሚያስብል ውጤት እንዲያመጡ ብንጠብቅም ብቸኛዋ ሀገራችን በጋራ የሚያስቀምጠን ባንዲራችን የሚያሳይ ሀገራችን በነጮች አፍ የምትንቆለጳጰስበትን ብቸኛው የሩጫ መድረክ በየቀኑ እየራቀን ነው። ለማጨብጨብ እንኳን እንዳንሆን ሆነን አንገታችንን እየደፋን ነው። ቀነኒሳ አንበሳ እየተባለ የተዘፈነለት የሮማ አደባባይ ለልጅ ልጆቻቸው የማትረሳውን ዱካ በባዶ ያሰፈረበት አበበ ቢቂላ እልህ አስጨራሹን የኃይሌን ሩጫ ባየንበትና ከነጮች በላይ ባንዲራችን የሚታይበት ብቸኛው መድረክ ያለፈውን ታሪካችን መስራት ባንችል እንኳን መጠበቅ አቅቶት ንጭንጭና ጉርምርምታ ከጀመርን የቴሌቪዥን ጣቢያዎቻችንንም በሀፍረት መቀየር ኢትዮጵያውያን ቴሌቪዥኖቻችንንም በሀፍረት የቀየርን ኢትዮጵያውያን ቁጥር ጥቂት የሚባል አይደለም። ጀግና ሰው ለሀገሩ በክብሩ እንደማይደራደር ያለፉት የደራርቱ ስራዎች ሲመሰከሩ፣ የጀግና ሰውም ግን ሌላው መለኪያ ለራሱ የሚሰጠው ክብር ነው። ያለፈ የሰራቻቸው ደማቁ የሩጫ ዘመን ውጤቶቿ ለዘላለም እያጨበጨብንላት እጅ ነስተን ስሟን ከምንወዳቸው አስከባሪዎቻችን መሀል እንዳናጣው ያለምንም ማብራሪያ ደራርቱ ስለ ክብሯ ቦታውን ለተተኪ መስጠት ያለባት ትክክለኛ ጊዜ አሁን ነው። ስለ ሁሉም ምስጋናችን ከልብ ነው። ግን ይብቃሽ። ሁሉም በሚባል ደረጃ አብረዋት ሰጣ ገባ ውስጥ ገብተው በራስ ወዳድነታቸው ሳይደማመጡ ዓለም ፊት ያሳዘኑን ያስከፉን የልዑካን ቡድን ከፍተኛ አመራሮች ደግሞ ያለ ማብራሪያ እርሷን ለመውጣት የምትሄደውን መንገድ ቢከተሉ ባይነኝ በማለትም እንግዲህ ጋዜጠኛ ሄኖክ አረጋ መልእክቱን አስተላልፏል። ይህም ክስተት በብዙዎች ዘንድ መነጋገሪያነትን ፈጥሯል። ለሰዓቱ መረጃ ሰዓታችን ያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። ቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። ለሀገር ባለውለታዋና ለብዙዎች ፈርቀዳጇን ሴት መንካታቸው እጅግ መነጋገሪያነትን ፈጥሯል። ብዙዎችንም ያስቆጣ ጉዳይ ነው። አንዳንድ የማይነኩ ማንም የሚወዳቸው የክብርን ሸማ በአይኖቹ በአንደበቱ የሚያለብሳቸው የማይነኩ የማይተቹ ሰዎች አሉ። ከእነርሱ መካከል ደራርቱ ቱሉ አንደኛዋ ናት። ደራርቱ ላይ የተነሳው ነገር እየተባለች ያለችው ነገር ብዙዎችን አስቆጥቷል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ደራርቱ ቱሉ ላይ የተነሳባት ነገር ልክ እንዳልሆነ በስፋት እየተዘገበ ይገኛል። ይህ ክስተት ምንድን ነው? ደራርቱን ማን ምን ቢናገራት ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ ያድርጉ እያልን ወደ ቀዳሚው መረጃችን አለፍ። አንዳንድ የማይነኩ ሰዎች አሉ። ማንም የሚወዳቸው፣ የክብርን ሸማ በአይኖቹ በአንደበቱ የሚያለብሳቸው የማይነኩ የማይተቹ ሰዎች አሉ። ደራርቱ ቱሉም እንዳይነኬ አይጠጌ ተደርጋ እንደ ሂሳብ ትምህርት የምንወስዳት የማንነካት ሴት ነች። ለጥቁር ቦታ በሌለበት፣ ነጮች በነጮች ዛቢያ በሚሽከረከሩባት ዓለም ላይ ይቺ ሴት በቅኝ ገዢዎች አውሮፓውያን ፊት ከራሳቸው እጅ ላይ አንገቷን ዝቅ አድርጋ ወርቅ እንዲሸልሟት አድርጋለች። የመጀመሪያዋ ኢትዮጵያዊት ብቻም ሳትሆን የመጀመሪያዋ ጥቁር አፍሪካዊት ሴት ሆነች። የባርሴሎና ሕንፃዎች መብራት ምሽቱ ሲደምቁ ያን ቀን ግን ሳይከፋቸው አልቀረም። 16 ወርቆች፣ 3 ብሮች፣ አንድ ነሐስ ከ3000 ሜትር እስከ ማራቶን ድረስ ለሀገሯ ያስመዘገበቻቸው ውጤቶች ሲሆኑ የኢትዮጵያ ሕዝብም እጁን ከፍ አድርጎ ከመቀመጫው ተነስቶ የክብርን ፉጨት በአንድ ልብ ባገኛት ጊዜ ሁሉ አድናቆታቸውን ያፈሱላታል። ከሩጫውም በተገለለ ዘመኗም ወደ ወንበሩ ብቅ ብላ የመጣችው ሴት የመጣችበትን ያልረሳች ነችና ተወካይ ተወዳዳሪዎችን መልምላ የአክስት ልጆቿ እነ ጥሩነሽ፣ የአቶ ዲባባ የቁርጥ ቀን ልጆችን፣ የሰፈር አደጓን ቀነኒሳን አስሬ እያነሳን ስቅ እንዳናደርጋቸው ለማድረግ ተተክተዋል የሚያስብል ውጤት እንዲያመጡ ብንጠብቅም ብቸኛዋ ሀገራችን በጋራ የሚያስቀምጠን፣ ባንዲራችን የሚያሳይ፣ ሀገራችን በነጮች አፍ የምትንቆለጳጰስበትን ብቸኛው የሩጫ መድረክ በየቀኑ እየራቀን ነው። ለማጨብጨብ እንኳን እንዳንሆን ሆነን አንገታችንን እየደፋን ነው። ቀነኒሳ አንበሳ እየተባለ የተዘፈነለት የሮማ አደባባይ ለልጅ ልጆቻቸው የማትረሳውን ዱካ በባዶ ያሰፈረበት አበበ ቢቂላ እልህ አስጨራሹን የኃይሌን ሩጫ ባየንበትና ከነጮች በላይ ባንዲራችን የሚታይበት ብቸኛው መድረክ ያለፈውን ታሪካችን መስራት ባንችል እንኳን መጠበቅ አቅቶት ንጭንጭና ጉርምርምታ ከጀመርን የቴሌቪዥን ጣቢያዎቻችንንም በሀፍረት መቀየር ኢትዮጵያውያን ቴሌቪዥኖቻችንንም በሀፍረት የቀየርን ኢትዮጵያውያን ቁጥር ጥቂት የሚባል አይደለም። ጀግና ሰው ለሀገሩ በክብሩ እንደማይደራደር ያለፉት የደራርቱ ስራዎች ሲመሰከሩ፣ የጀግና ሰውም ግን ሌላው መለኪያ ለራሱ የሚሰጠው ክብር ነው። ያለፈ የሰራቻቸው ደማቁ የሩጫ ዘመን ውጤቶቿ ለዘላለም እያጨበጨብንላት እጅ ነስተን ስሟን ከምንወዳቸው አስከባሪዎቻችን መሀል እንዳናጣው ያለምንም ማብራሪያ ደራርቱ ስለ ክብሯ ቦታውን ለተተኪ መስጠት ያለባት ትክክለኛ ጊዜ አሁን ነው። ስለ ሁሉም ምስጋናችን ከልብ ነው። ግን ይብቃሽ። ሁሉም በሚባል ደረጃ አብረዋት ሰጣ ገባ ውስጥ ገብተው በራስ ወዳድነታቸው ሳይደማመጡ ዓለም ፊት ያሳዘኑን ያስከፉን የልዑካን ቡድን ከፍተኛ አመራሮች ደግሞ ያለ ማብራሪያ እርሷን ለመውጣት የምትሄደውን መንገድ ቢከተሉ ባይነኝ በማለትም እንግዲህ ጋዜጠኛ ሄኖክ አረጋ መልእክቱን አስተላልፏል። ይህም ክስተት በብዙዎች ዘንድ መነጋገሪያነትን ፈጥሯል። ለሰዓቱ መረጃ ሰዓታችን ያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። ቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።